በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ መንፈሳዊ ፕሮግራም አባላት ሁላችሁም ሰላም ለእናንተ ይሁን። እንደምን ቆያችሁልኝ? አምላከ ቅዱሳን ልዑለ ባሕሪ ቅዱስ እግዚአብሔር ሁላችንም በጤናና በሕይወት ጠብቆ ይህን የጀመርነውን መዋዕለ ጾማችን በሰላም ያስፈጽመን። ሁላችንም በያለንበት ከእግዚአብሔር ጋር ያለን ጉዞ ሰይጣን እንዳያቋርጠው የመድኃኔ ዓለም እናት እናታችን ወላዲተ አምላክ ድንግል ማርያም በጸሎቷ በምልጃዋ በእናትነቷ ፍቅር ትጠብቀን። እግዚአብሔር አምላክ ባለሟሉ አድርጎ የሾማቸው ያከበራቸው ቅዱሳንም በጸሎታቸውና በምልጃቸው ይርዱን። አሁን ይህ ክፍለ ጊዜ ሁላችሁም ከዚህ በፊት እንደምታውቁት ከአባል የሚቀርበውን ጥያቄ መልስ የምንሰጥበት ክፍለ ጊዜ ነው። አሁን ይዤላችሁ የቀረብኩት እና ወደ እናንተ የማደርሰው መልእክት አንድ አባላችን ያቀረቡትን ጥያቄ መነሻ በማድረግ ነው። ጥያቄው ስለምንሰጠው አገልግሎት ያላቸውን ምስጋና ከገለጹ በኋላ በጓደኝነት ጊዜ በርካታ ያልተፈለጉ እርግዝናዎች ሲፈጠሩ እና ውርጃ ከተደረገ በኋላ ማን ነው ንስሐ የሚገባው ቢብራራልኝ ይላል። ይህ ማለት ሁላችሁም እንደሰማችሁት ብዙ ሰዎች ከጋብቻ በፊት ተቀራርበው ወደፊት አብረው ለመኖር ቃል ኪዳን በማድረግም ይሁን ወይም ጊዜያዊ እና ስጋዊ ስሜትን ለማስታገስም ይሁን ብቻ በአንዱ ምክንያት ጠያቂው እንዳሉት ሩካቤ ስጋ አድርገው እርግዝና ቢፈጠር በጓደኝነት በተፈጠረ ግንኙነት የሚከሰተው እርግዝና ብቻ ሳይሆን ባልና ሚስትም ለመሆን ወስነው ከተጋቡም በኋላ አንዳንዶቹ ለምን እንደሆነ እነሱ ያውቃሉ። በብዙ በራሳቸው ምክንያት መውለድ የለብንም ብለው በአጋጣሚ የእርግዝና ክስተት ቢያጋጥም ሁሉ ውርጃ እንደሚፈጸም ሁላችንም እናውቃለንና እንግዲህ ይህን የመሰለው በአንድም በሌላ መንገድም እርግዝና ሲፈጠር ውርጃ ይፈጸማል። ይህ እርግዝናን የማስወረዱ ጥፋት ወይም ኃጢአት የሚጠየቀው ማን ነው የሚል ስለሆነ ሁላችሁም የሕሊና ፍርድ ስጡ። እንዲያው ቅዱሳት መጻሕፍትን አገላብጠን እነሱ ምን እንደሚሉ ብናውቅም ባናውቅም ራሳችን ለራሳችን በተሰጠን የተፈጥሮ ጸጋ ሕግ ስለሆን እውነተኛውን ዳኝነት እውነተኛው ፍርድ ለመስጠት የሚያስችል አይምሮ ስላለን በዚህ ጥፋት ውስጥ ማን እንደሚጠየቅ እናንተም ራሳችሁ ወደ ሕሊናችሁ ተመልሳችሁ ራሳችሁን ጠይቁ። ይህ ብቻ አይደለም፣ ምድራዊ ሕጉ ምን ይላል? በየጊዜው ከተማችንን አካባቢያችንን የሞላውና የሁሉም የዘወትር ወሬ የሆነ ውርጃን በሚመለከት ያለ እቅድ ያለ ፕሮግራም የተወለደ ወይም ወደዚህ ዓለም የመጣ ዘር ነው። ስለዚህ ለማሳደግ እሱን ይህን ዘር ወደፊት ሕይወቱን ለማስቀጠል ዝግጅቱ የለኝም አቅሙ የለኝም ብሎ ስጋዊ ፍትወቱን ስጋዊ ፍላጎቱን ካረካ በኋላ እግዚአብሔር በራሱ መለኮታዊ ጥበብ የፈጠረውን ፍጡር ሁሉ አውጥቶ በሰይጣናዊ ጭካኔ እጅግ በሚያሳቅቅ ቦታ ላይ ወርውሮ የመሄድ ሁሉ የተለመደ ትዕይንት እየሆነ መጥቷልና ከውርጃ ጋርና የወለዱትን መጣል ጋር ተያይዞ የሚታዩት አሳዛኝ ነገሮች እንኳንስ በእግዚአብሔር በኩል እንኳንስ በነፍሳችን በኩል ይቅርና በምድር ላይም ዘግናኝና አሰቃቂ ሕይወት እየሆነ የመጣ በጣም የሰውን ማንነት የሰውን ክብርን ሁሉ ዝቅ ሊያደርግ የሚችል ተግባር እየሆነ መጥቷል። ስለዚህ እንደው ሰፋ አድርጋችሁ እንዲህ አይነቱን ሕይወት እግዚአብሔር ከኛ ቢገላግለን ወይ እኛን ስብስብ አድርጎ ከዚህ ኃጢአት ቢያርቀን ወይም ደግሞ የተስተካከለ አእምሮ ሰጥቶን የፈጠረ እግዚአብሔር በራሱ ጥበብ የተወለደውን ወይም የሚወለደውን ዘር ከኛ በላይ የተሻለ ፍጥረት የተሻለ ሰው አድርጎ ሊያኖረው የሚችል ለራሱ ብቻ ሳይሆን ለሌላም የሚተርፍ ለሀገርም ሁሉ የሚጠቅም ሰው አድርጎ ብቁ ሰው አድርጎ ታላቅ ሰው አድርጎ የሚያኖረው እንደሆነ ከፈጣሪ በስተቀር ማንም አያውቅምና አንድ ጊዜ ፈቃድ እግዚአብሔር ሆኖ የመጣውን ነገር ለምን ከራሴም ጋር ከነፍሴም ጋር ከእግዚአብሔርም ጋር ከማህበረሰቡም ጋር ከሕግ ጋር ለምን እጣላለሁ ብሎ በጸጋ መቀበል። ያለዚያም እንደምንም መቼስ ዝም ብለን በፍርደ ገምድልነት በሰው ሕይወት ላይ ባንፈርድም ይህ የስጋዊ ፍላጎት ከባድ የሰደድ እሳት ቢሆንም እንኳን ራስን ተቆጣጥሮ እንደምንም ተሟሙቶ ላለመውደቅ፣ ስለዚህ ላለማስወረድ ወልዶ ላለመጣል መጠንቀቅ አለ ስንል እኮ ደግሞም በአንጻሩ ሌላ ከዚህ የባሰ ኃጢአት ላለመውለድም ላለማስወረድም አስቀድሞ ደግሞ በሌላ ስውር ደባ ኃጢአቱን እየፈጸምነን ግን ደግሞ ይህንን ኃላፊነቱን ለመሸከም የምንፈራው እርግዝናና መውለድ እንዳይመጣብን የምንከላከለውን እነዚህ ሁሉ ነገሮች ለረዥም ጊዜ ስለተለመዱ በዚህ በቴክኖሎጂው ዓለም የራሳቸው የሆነ መፍትሄ ስለተፈጠረላቸው ሰዎች ሁሉ እያደረጉት ስለመጡ እንደ ስልጣኔም እንደ መፍትሄም ተቆጥረው ሁላችንም የጋራ ጉዳይ አድርገን እንደ መብት ስለቆጠር ነው እንጂ እሱም ራሱን የቻለ በሕገ እግዚአብሔር የማይደገፍ ተቀባይነት የሌለው ነገር እንደሆነ ከተነሳ አይቀር ይሄንም ሁላችሁም ልትረዱት ያስፈልጋል እላለሁ። ስለዚህ ጠያቂያችን ለጥያቄው መልስ የሚሆነው ነገር ሁለቱ ወንድና ሴት በጋራ የፈጸሙትን ኃጢአታቸውን በጋራ ሆነው ቀኖና መቀበል አለባቸው።
የቀኖናው አይነትም ስለ ውርጃም ይሁን የተወለደውን ዘር ላለማሳደግ ሜዳ ላይ አውጥቶ መጣልም ይሁን ባይቻልም እንኳን አደባባይ ላይ አውጥቶ ወይም ደግሞ በውስጥ መስመር የሚረዳ ሰው አፈላልጎ አሳድጉልኝ ማለት ሲቻል፣ ዛሬ በዘር በቋንቋ በቀለም የማይመስሉን ፈረንጆች ጉድፍቻ እያሉ በዚህ በድሃው ዓለም ውስጥ ያሉ ሴቶች የሚወልዷቸውን ሕፃናት እየወሰዱ ያሳድጋሉ። ምንም እንኳን ቀጣይ ሕይወታቸው ብዙ አሳዛኝ ቢሆንም እንኳን የሚፈጸምባቸው እጅግ የክርስቲያናዊ ወይም ኢስነ ምግባራዊ ድርጊት ያለ እንደሆነ በብዙዎቹ ቢታይም ዞሮ ዞሮ ከእኛ እነሱ ተሽለው ወስደው የማሳደግ ስራ ድርጅቶች አሉ። በዚህ አይነት ተወልደው አሳዳጊ ያጡ ልጆችን የሚያሳድጉ እና እንዲህ አይነት መፍትሄ ማፈላለግ ሲቻል ግን በየዕለቱ ጽንስን ማስወረድ፣ የተወለደውን ዘር መወርወር በጣም በጣም በሃይማኖታችን ስራ አታውትና እንደው ሰው ሆነን በመፈጠራችን ዘግናኝ ነገር ነው። እግዚአብሔር ቃል ገና ከ40 ቀን ጀምሮ በእናት ማኅፀን ውሃና ደም የሆነውን ጽንስ አንተ ታውቀዋለህ፣ እድል ፈንታውንም ምን እንደሚመስል በአንተ የተወሰነ የታወቀ የተረዳ ነው በማለት የተጻፈውን እናውቃለንና ከዚህ ጊዜ ጀምሮ ይሄ ፍጡር ወይም ይሄ በእናት ማኅፀን ያለው ጽንስ በእግዚአብሔር ዘንድ እውቅና ያለው ሕልውና ያለው ፍጥረት ስለሆነ እሱ አፍ አውጥቶ አይናገርም፣ አይሟገትም፣ አያጋልጠንም በሚል የምንሰራውን ኃጢአት ፈጽሞ አጸያፊ ስለሆነ እንደው በተቻለን መጠን ወገኖች ክርስቲያኖች ርኩስ ሰይጣን አሳሳቹን መንፈስ የግድ ብለን ታግለን በእግዚአብሔር ስም በየጊዜው ከሚመጣብን ጾር ለዚህ ከባድ ውድቀትና ፈተና ከሚጥለን የሰይጣን ትግል ሁሉ ለመዳን መታገል አለብን። ወገኖቼ እጅግ ከባድ እንደሆነ አውቃለሁ። በጣም ይሄ ምንድነው በዘመኑ ኮመን ኃጢአት ሆኗል። ከትልቁ እስከ ትንሹ ቀድሞ ለአባቶቻችን አነጋገር ወጣትነት ወይም የእድሜ ክልል የሚያመጣው ፈተና እንደሆነ የዝሙት ሐሳብን ብዙዎቻችሁ ለመልካም ነገር ብለ ቀርባችሁ ቋሚ ዘላቂ የሆነ ሕይወት እናገኛለን ብላችሁ የመጀመሪያው መግቢያ መልካም የሚመስል ሆኖ እያለ ከዚያ ወደ መሃል ስትገቡበት ደግሞ በአንደኛው በሚመጣ ስህተትና ክፍተት ወደ ሌላ ፈተና ውስጥ የመግባቱ ነገር ከዚያን የምን ነገር ማህበረሰቡ አይቀበልም፣ ቤተሰብ አይቀበልም፣ የራስ አቅም ይህን ነገር ለመሸከም አያስችልም። በዚህ በዚህ ምክንያት ሁሉ ፈተና ላይ እንደሚወደቅ በደንብ ጠንቅቀን ስለምናውቅ ግን እንመካከር እንመካከር። የእናንተ የተሻለ ነው። ወደ ንስሐ ሕይወት እየመጡ ማማከር፣ ስለ ሰውም ጠየቃችሁ፣ ስለ ራሳችሁም ሳይኮሎጂ ወደ እኛ የምታቀርቡት ሀሳብ ስለሚገባን ስለማንም በሉት እኛ የምንፈልገው ብቻም ከሰው ሕይወት ጋር የተያያዘውን ኃጢአት እውነቱን ግልጽ አድርገን ተነጋግረን ከዚህ በደል ለመንጻትና ፈጽሞ ለመራቅ የምንችልበትን ሕይወት ገንዘብ ለማድረግ ስለሆነ እንግዲህ ይቺን አጭር ማብራሪያ ሁላችሁም ተከታትላችሁ ትምህርት እንድታገኙበት እግዚአብሔር ስም አደራችኋለሁ እላችኋለሁ። አምላከ ቅዱሳን እግዚአብሔር ሁላችሁንም ይጠብቃችሁ። ወስብሐት።